ህዝቡ አስተዳደራዊ በደል ደርሶብኛል የሚላቸውን issue ዎች ይዞ ወደ እኛ መምጣት ይችላል። እኛ የዋናው መስሪያ ቤትና እንዲሁም ወደ 8 የሚሆኑ ቅርንጫፍ ጽህፈት ቤቶች በየክልሉ አሉን። በእነኚህ በአጠቃላይ በዚህ አመት ብቻ ከ2000 በላይ አቤቱታዎች ቀርበው almost ወደ 900 የሚሆኑ እና ከዛ በላይ የሚሆኑ አቤቱታዎች እልባት አግኝተዋል። የተወሰኑት ደግሞ በሂደት ላይ ናቸው። አብዛኛው ወደኛ መስሪያ ቤት የሚመጡ ጉዳዮች በዋነኛነት ከይዞታ ጋር የተያያዙ፣ ከጡረታ ጋር የተያያዙ፣ ከአሰሪና ሰራተኛ ወይም ከስራ ጋር የተያያዙ፣ ሌሎችም ከአገልግሎት አሰጣጥ ጋር የተያያዙ አገልግሎት አሰጣጥ ላይ ያጋጠማቸውን ችግርም ጭምር ወደኛ መስሪያ ቤት ይዘው እንዲመጡ እድል ተፈጥሯል። ይሄ እድል በተጨባጭም የብዙ ሰዎችን ችግር የተፈታበት ሁኔታ ነው ያለው። ይሄ በቀጣይም ተጠናክሮ የሚቀጥልበት ሁኔታ ነው ያለው። በአዋጅ ቁጥር 1307 መሰረት አምና የወጣው አዲሱ አዋጅ ደግሞ የግል ድርጅቶችንም በተለይ በ private sector ኡ ትልልቅ company ዎችንም ጭምር በእንደዚህ አይነት ጉዳዮች ከተቋሙ ጋር ችግር ያለባቸው ግለሰቦችም ጭምር እኛ ጋር መጥተው ማመልከት እንዲችሉ፣ ጉዳያቸው መታየት እንዲችል አዲሱ አዋጅ የግል ተቋማትንም ጭምር አካቶታል ማለት ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሚያቸው አስተዳደራዊ በደሎችን ማለትም ከመንግስት ጋር የተገናኙ ሆነው መንግስት መስጠት የሚገባውን አገልግሎት በአግባቡ ካልሰጠው፣ በአግባቡ ካላስተናገደው የመሳሰሉትን የመንግስት ተቋማት ኃላፊዎችንም ጭምር ከሶ እኛ ጋር የሚመጣበት ሁኔታ ነው ያለው። ነገር ግን ፍርድ ቤት የያዘውን ወይም ደግሞ ሌሎች ከጸጥታ ተቋማት ጋር የተያያዙ ጉዳዮችን እኛ እንድናይ አዋጁ አይፈቅድልንም። ስለዚህ በዚህ አጋጣሚ አሁንም ዜጎች በነፃ እኛ መስሪያ ቤት መጥተው መገልገል ይችላሉ። ግን ደግሞ ይዘውት የሚመጡት ጉዳይ ሌላ ጋር ፍርድ ቤት ከመሄዳቸው በፊት ወደኛ መምጣት እንዳለባቸው በዚህ አጋጣሚ መግለጽ ፈልጋለሁ። ምክንያቱም አንደኛ በነፃ ነው፣ ሁለተኛ ደግሞ ጊዜ ቆጣቢ ነው። በአጭር ጊዜ ጉዳዮችን ከሚመለከታቸው የመንግስት ተቋማት ጋር ተነጋግሮ ጉዳዮችን የሚፈታበት ሁኔታ አለ።